ሰላም ሰላም፣ እንደምን አላችሁ? የዚህ ቻናል ተከታታዮች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ይዤላችሁ የቀረብኩት ጉዳይ የፍቺ ምክንያቶች ምንድን ናቸው የሚለውን የሚያተኩር ይሆናል። እንግዲህ የሰው ልጅ በዚህ ዓለም ሲኖር ከሚያልፍባቸው የህይወት ምዕራፎች አንዱ የትዳር ህይወት ነው። የትዳር ህይወት ላወቀበት እጅግ አስደሳች ህይወት ነው። ላላወቀበት ደግሞ ያው በተለያዩ ፈተናዎች የታጀበ ይሆንና በፍቺ ሊጠናቀቅ ይችላል ማለት ነው። ጋብቻን የፈጸመ ሁሉ በትዳሩ ወይም በጋብቻው ጸንቶ ይኖራል ማለት አይደለም። በተለያዩ ምክንያቶች ፍቺ ሊፈጸም ይችላል። ይሄ በህይወት ሊያጋጥም የሚችል ክስተት ነው እና በባህልም እንጋባ፣ በሃይማኖትም እንጋባ፣ በተለያየ መንገድ እንጋባ፣ የትዳር ህይወታችን በተለያየ ምክንያት ፈተና ይገጥመውና በፍቺ ሊጠናቀቅ ይችላል ማለት ነው። እና እነዚህ የፍቺ ምክንያቶችን ማወቅ ጠቀሜታው ምንድነው? አስቀድመን እነዚህን ችግሮች እንድንፈታ ያግዘናል፣ ወይም ደግሞ ራሳችንን እንድንገመግም ያግዘናል ማለት ነው። እንጂ ያው ፍቺ ላይ ማተኮር ብዙም ጠቀሜታ ላይኖረው ይችላል። የትዳር ህይወት መልካም ገጽታው ላይ ማተኮር የራሱ የሆነ ጠቀሜታ አለው። በአንጻሩ ደግሞ ለትዳር ያለን የተዛባ አመለካከት እየሰፋ ይሄድና ፍቺን እንደ መጀመሪያ አማራጭ አድርገን ልንወስደው እንችላለን። ይሄ ስህተት ነው። ነገር ግን ያው መዘናጋትም ተገቢ ስለማይሆን ለፍቺ ሊዳርጉ የሚችሉ ጉዳዮችን አስቀድሞ መለየት የትዳር ህይወታችን ቀጣይነት እንዲኖረውና ደስተኛ ህይወት እንድንመራ ያግዘናል። ስለዚህ ወደ ዋናው ጉዳይ ልግባና እንግዲህ ወደ 14 የሚጠጉ ዋና ዋና ምክንያቶችን ለይቼ አስቀምጫለሁ። እነዚህ ምክንያቶች ካነበብኳቸው ከተለያዩ ሰዎች ከልምድ ተሞክሮ የሰበሰብኳቸው ወይም ደግሞ የቀመርኳቸው ናቸው። ይህ ማለት እነዚህ ብቻ ናቸው ማለት አይደለም። እጅግ እጅግ በርካታ ምክንያቶች ሊኖሩ ይችላሉ፣ የሚገለጹም የማይገለጹም ማለት ነው። የመጀመሪያው ለፍቺ ምክንያት የሚሆነው የፍቅር መቀዝቀዝ ነው። በተጋቢዎች መካከል ፍቅር እየቀዘቀዘ ሊሄድ ይችላል። ጋብቻ ሲፈጽሙ ያው በፍቅር ነው የሚመሰረተው አብዛኛው ጋብቻ፣ እንግዲህ ሌላ የተለየ ዓላማ ከሌላቸው በስተቀር ጤናማ የሆነ የትዳር ህይወት መምራት የሚፈልጉ ሰዎች ትዳራቸውን የሚመሰርቱት በፍቅር ነው። ስለዚህ እውነተኛው የትዳር ህይወት ሲጀመር በተለያየ ምክንያት ፍቅር ሊቀዘቅዝ ይችላል። በዛ ሰዓት አንደኛው ወይም ሁለቱም ፍቺን አማራጭ ሊያደርጉ ይችላሉ ማለት ነው። ፍቅር እንግዲህ የትዳር ዋናው ምሰሶ ነው ማለት ይቻላል። ፍቅር ቀዘቀዘ ማለት በብዙ መንገድ ግንኙነታቸው አስቸጋሪ እየሆነ ነው የሚሄደው የተጋቢዎቹ ማለት ነው። መግባባት ይቸገራሉ፣ መረዳዳት ይቸገራሉ፣ በብዙ መንገድ ፈተና ውስጥ ይወድቃል ማለት ነው። እና የፍቅር መቀዝቀዝ አንዱ የፍቺ ምክንያት ሊሆን ይችላል። ሁለተኛው መተማመን ሲጎድል፣ በተጋቢዎቹ መካከል መተማመን ሲጎድልና መጠራጠር እየሰፈነ ከሄደ፣ መጠባበቅ እየሰፈነ ከሄደ በጊዜ ሂደት ያው በፍቺ ሊጠናቀቅ ይችላል ትዳሩ ማለት ነው። ሶስተኛው አለመረዳዳት ነው። አለመረዳዳት ሲባል እንግዲህ በስሜት ሊሆን ይችላል። ባል ሚስቱን መረዳት፣ ሚስት ባሏን መረዳት፣ ስሜቱን መረዳት፣ አጠቃላይ personality ውን ወይም ስብዕናውን መረዳት መቻል ሲኖር ትዳራቸው በቀላሉ ለፈተና ላይወድቅ ይችላል። ነገር ግን መረዳዳት ከጠፋና አንደኛው አንደኛውን መረዳት ከተሳነው በጊዜ ሂደት ያው በፍቺ ይጠናቀቃል ማለት ነው። ያው መረዳዳት ሲባል ብዙ ጊዜ በ material ብቻ ልናስበው እንችላለን። ያ ብቻ አይደለም። በስሜት መረዳት፣ ሲናደድ የሚናደድበትን ምክንያት መረዳት፣ በተለያየ መንገድ ሊገለጽ ይችላል ሰውን መረዳት ማለት ነው። ችኩል ሊሆን ይችላል ወይም ደግሞ የራሱ የሆነ ሲያድግ ይዞት የመጣው የራሱ የሆነ ችግር ሊኖርበት ይችላል። ያንን ችግሩን understand ማድረግ ለትዳሩ መጽናት ጠቀሜታ ይኖረዋል። ነገር ግን እኛ በምናስበው መንገድ ብቻ መሆን አለበት ወይም ደግሞ ያንን ሰው በእኛ ሀሳቤ ልክ ለመቅረጽ ጥረት ባደረግን ቁጥር አለመግባባት እየሰፈነ ይሄድና በፍቺ ሊጠናቀቅ ይችላል ማለት ነው። አራተኛው ራስ ወዳድነት ነው። ከሁለት አንደኛው አንዳቸው ራስ ወዳድ ከሆኑና እኔ ያልኩት ብቻ ካልሆነ፣ እኔ ባልኩት ሀገር ካልኖርን፣ እኔ ባልኩት ሀሳብ ካልተመራህ ወይም ካልተመራሽ፣ እኔ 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 የሚል፣ በቃ እኔ ብቻ ትክክል ነኝ የሚል አቋም ያለው እንትን ካለ፣ ከሁለት አንዳቸው እንደዚህ አይነት ስሜት ካላቸው፣ ያው አንደኛው ወገን ይሰለቸውና በጊዜ ሂደት በቃኝ ብሎ ፍቺን ሊፈጽም ይችላል ማለት ነው። እና በተለይ ራስ ወዳድነት የብዙ የብዙ ትዳር መፍረስ ምክንያት ነው። ሚስት ባሏን መስማት ማዳመጥ አትፈልግም። እሷ ባለችው ብቻ እንዲኖር ትፈልጋለች። ባልም ሚስቱን ስሜቷን ማዳመጥ አይፈልግም፣ ችግሯን መረዳት አይፈልግም። Just እሱ በመራት ብቻ እንድትኖር የሚፈልግ ሊኖር ይችላል። እንደዚህ አይነት ሁኔታ ሲፈጠር በተለይ በተማረው ማህበረሰብ እንዲህ አይነት አካሄድ ዘለቄታ አይኖረውም። ሂዶ ሂዶ እንደዚህ አይነቱ ስሜት ካለ በፍቺ ሊጠናቀቅ ይችላል ማለት ነው። አምስተኛው የተግባቦት ክህሎት ማነስ ነው። Critical የሆነ communication problem ካለ ብዙ አይዘልቅም እንደዚህ አይነቱ የትዳር ግንኙነት ማለት ነው። አንደኛው ሲናገር አንደኛው ማዳመጥ፣ አንደኛው ሲናደድ ሌላኛው ሰከን ማለት፣ ነገሮችን solve የምናደርግበት ወይም ችግሮቻችንን ተደማምጠን የምንፈታበት መንገድ ለትዳራችን ቀጣይነትና መቋረጥ ምክንያት ይሆናል። እና የተግባቦት ችግር ያለበት ሰው ብዙ ጊዜ በትዳር ህይወቱ ፈተና ይገጥመዋል። እሱም ይፈተናል፣ ሰውም ይፈተናል። እና በጣም basic የሆነ ነገር ነው በነገራችን ላይ ይሄ። ምክንያቱም ለሚገጥሙን የእለት ተእለት ችግሮች መፍትሄ ልናስቀምጥ የምንችለው መግባባት ስንችል ነው። አንደኛው አንደኛውን መረዳት ሲችል፣ ማሳመን ሲችል፣ ማመን ሲችል፣ ጥፋቱን ከሆነ አጥፍቶ ከሆነ አጥፍቻለሁ ማለት ሲችል፣ ትክክል ከሆነ ደግሞ ትክክል የሆነበትን መንገድ ማስረዳት ሲችል በትዳር መካከል የሚፈጠርን ችግር በቀላሉ solve ማድረግ ይቻላል። ይህ ካልሆነ ግን ያው ሂዶ ሂዶ በምን ሊጠናቀቅ እንደሚችል ግልጽ ይሆናል ማለት ነው። ስድስተኛው ለውሳኔ መቸኮል። ብዙ ጊዜ አንደኛው በጣም ችኩል ሊሆን ይችላል ነገሮችን ለመወሰን፣ ዛሬ ሆኖ ካላየሁት፣ እንደዚህ ሆኖ ካላየሁት፣ እኔ ያሰብኩት ሆኖ በአጭር ጊዜ ካልተፈጸመ የሚል ጠባይ ያለው ሰው በትዳር ህይወት አብሮ ለመዝለቅ አስቸጋሪ ነው የሚሆነው። ሰከን ማለት፣ ነገሮችን በትዕግስት ማየት የማይችል ከሆነና ቶሎ ብሎ መወሰን የሚያስደስተው ሰው ከሆነ በትዳር ጸንቶ ለመኖር አስቸጋሪ ነው የሚሆነው። ስለዚህ በፍቺ ሊጠናቀቅ ይችላል ማለት ነው። በጣም አስቸገረኝ ልትል ትችላለች እሷ፣ እሱም በጣም ትቸኩላለች። የሆነ ነገር ዛሬውኑ ተፈጽሞ ካላየችው ሰላም አትሰጠኝም እያለ በየጊዜው እርስ በእርሳቸው ጭቅጭቅ ሊሰፍን ይችላል። በመጨረሻም በፍቺ ሊጠናቀቅ ይችላል ማለት ነው። ሌላው የሰባተኛው የቤተሰብ ጣልቃ ገብነት ወይም ደግሞ አንደኛው ከትዳር አጋሩ ይልቅ ለቤተሰብ አስቀድሞ ቦታ መስጠት ሂዶ ሂዶ በፍቺ ሊጠናቀቅ ይችላል። በተለይ ቤተሰብ በትዳር ህይወታችን ውስጥ እኛ ገብተን ካልፈተፈትን የሚሉ አይነት ከሆነ ትዳሩ በእርግጠኝነት ዘለቄታ አይኖረውም። በእርግጥ ነው መረዳዳት ያስፈልጋል፣ ሀሳብን share ማድረግ፣ ቤተሰቦች በተለያየ መንገድ ሊያግዙ ይችላሉ ባለትዳሮችን መልካም በሆነ መንገድ ማለት ነው። ከዛ በዘለለ ግን የቤትን ገመና እየወሰዱ ለቤተሰብ ማካፈል በትዳር ህይወታችን የአንዳችን ወይም የባል ወይም የሚስት ቤተሰቦች አድራጊ ፈጣሪ ከሆኑ በሆነ አጋጣሚ በፍቺ ሊጠናቀቅ ይችላል ማለት ነው። አለመግባባት እየተፈጠረ ይሄዳል። እነሱ ምን አገባቸው፣ እነሱ እነዛ ምን አገባቸው ወደሚል አለመግባባት ይፈጠራል። በፍቺ ሊጠናቀቅ ይችላል። በተለይ በተለይ ቤተሰብ አንዴ ጣልቃ ከገባና ላለመግባባት ምክንያት ከሆነ ከዛ በኋላ እየሻከረ ነው የሚሄደው። ምክንያቱም አንደኛው ለምሳሌ የሚስት ቤተሰቦች ከሆኑ ጣልቃ የሚገቡት ባል ለአማቶቹ ወይም ደግሞ ለሚስቱ ቤተሰቦች ያለው አመለካከት እየተዛባ ይሄዳል። ሊጠላቸው ሁሉ ይችላል። ሚስትም እንደዛው የባሏን እናት ልትጠላ ትችላለች። በግልጽ ባትናገርም ውስጧ ግን ደስተኛ አይደለም። ምክንያቱም እነሱን ባሰበች ቁጥር ትዳሯ እንደሚበጠበጥ ነው የምታስበው። እና የቤተሰብ ጣልቃ ገብነት ወይም ደግሞ ከትዳር አጋር ቤተሰብን ማስቀደም ሂዶ ሂዶ ትዳራችን በፍቺ እንዲጠናቀቅ ምክንያት ሊሆን ይችላል ማለት ነው። ስምንተኛው ቁስ ተኮር የሆነ ህይወት መኖር፣ ከሰብአዊነት ይልቅ ቁስን የሚያስቀድም ሰው ለትዳር አስቸጋሪ ነው የሚሆነው። በቃ ቶሎ መክበር፣ ቶሎ እንደዚህ አይነት ይሄን መኪና ካልገዛው፣ ይሄን ቤት ካልሰራው፣ ይሄንን of course ማደግ ያስፈልጋል፣ ማደግ መለወጥ ያስፈልጋል። የተሻለ ህይወት መኖር የማንኛውም ጤናማ ሰው አስተሳሰብ ነው፣ እቅድ ነው። ከዛ በዘለለ ግን ገንዘብ ያለውን ሰው respect እየሰጡ የሌለውን ደግሞ ማናናቅ መጀመር ወይም ደግሞ የሆነ እንዴት ብዬ ልግለጽላችሁ፣ በቃ ቁስ ተኮር የሆነ mind ያለው ሰው አለ። እንደዚህ አይነት ሰው ለትዳር አይመችም። በቃ ለሱ ህይወት ማለት ገንዘብ ነው። ለሱ ህይወት ማለት ቁስ ነገር ነው። እንደዛ ሲሆን ቁስ ያለውን ሰው ሊያስቀድም ይችላል። ለምሳሌ ሴቷ ገንዘብ የምትወድ አይነት ከሆነች፣ የተሻለ ሰው የሚያማልላት ከሆነ ባሏን ትታ ሌላ ሰው ልታገባ ትችላለች። ወንዱም እንደዛው ሚስቱ ለሚያስበው ነገር፣ ለሚያስበው የቁስ ህይወት የማታግዘው ከሆነና ምንም እንደማትጠቅም አድርጎ ካሰበ ያው ፍቺን እንደ አማራጭ ሊያደርግ ይችላል ማለት ነው። እና እንደዚህ አይነት ሰዎች በትዳር አብሮ ለመዝለቅ አስቸጋሪ ነው የሚሆኑት በጊዜ ሂደት ራሳቸውን ካላስተካከሉ ማለት ነው። ዘጠነኛው ያው የእድሜ አለመመጣጠን ነው። ከሁለት አንዳቸው በጣም የእድሜ gap ካለ፣ ባልየው በጣም ከሚስቱ ረጅም እድሜ gap ካለ ወይም ደግሞ ሴቷ ከባሏ በእድሜ የምትበልጥ ከሆነ የራሱን ተጽዕኖ ይዞ ይመጣል። በእርግጥ አሁን እዚህ ጋር ግልጽ መሆን ያለበት ምንድነው? በተለምዶ ወይም ከባህልም አንፃር ወንድ ልጅ ከሴት ቢበልጥ ይመከራል። እውነትም ነው። ጤናማ የትዳር ህይወትን ለመምራት ወንዱ ከሴቷ ቢበልጥ የተሻለ ነው። በአብዛኛው ማለት ነው። ያ ማለት ግን ሴቷ መብለጧ ስህተት ነው፣ ኃጢአት ነው ወይም ደግሞ ሌላ ነገር ነው ማለት አይደለም። በአብዛኛው ግን ጤናማ የሆነ የትዳር ህይወትን ለመምራት የሚቻለው ወንዱ ከሴቷ በእድሜ ቢበልጥ ነው። ሰፊ gap ግን መኖር የለበትም። ምክንያቱም የስሜት አለመጣጣም ይከሰታል፣ አለመግባባት ይፈጠራል። በብዙ መንገድ ክፍተቶች እየተፈጠሩ ይሄዳሉ ማለት ነው። እና የእድሜ አለመመጣጠን የራሱ የሆነ በትዳር ህይወት ላይ የራሱ የሆነ የሚፈጥረው ችግር ይኖራል። አንዳንድ ሰዎች ሲጋቡ ምንም ችግር የለውም ብለው ነው የሚገቡት። ምን ችግር አለው? እስከተግባባን ድረስ፣ ፍቅር እስካለ ድረስ ምናምን ብለው ይገባሉ።
ከገቡ በኋላ ግን ነገሮች እንዳሰቧቸው ላይሆኑ ይችላሉ። ከትዳር በፊት የነበረ ስሜት ወይም አስተሳሰብ ትዳር ህይወት ውስጥ ከገቡ በኋላ ላይኖር ይችላል፣ እንደጠበቀ ላይሆን ይችላል። ስለዚህ ተጋቢዎቹ ጥንቃቄ ማድረግ እንዳለባቸው ያሳያል። እና የእድሜ አለመመጣጠን አንደኛው የፍች ምክንያት ሊሆን ይችላል። ሌላው የትምህርት ደረጃ መለያየት አንዱ የፍች ምክንያት ሊሆን ይችላል። እሱ በጣም የተማረ ከሆነና ሚስቱ ምንም የትምህርት ደረጃዋ ዝቅተኛ ከሆነ እሱ በሚያስበው ልክ ላታስብለት ትችላለች፣ ላትረዳው ትችላለች። ከዛ በኋላም ያው እሱም ሚስቱን ያው ምንም አልተማረችም፣ ምንም አታውቅም የሚል ግንዛቤ ይይዝና በሚነጋገሩበት ወቅት ያው ሌላ ስሜት ሊፈጠር ይችላል ማለት ነው። ሴቷም እንደዛው ለምሳሌ የትዳር ህይወት በሚመሰርቱበት ሰዓት እኩል የትምህርት ደረጃ ሊኖራቸው ይችላል። ከዛም ሴቷ ቀድማ ልትማር ትችላለች። ዲግሪዋን፣ ማስተርሷን፣ ፒኤችዲዋን እያለች ልትቀጥል ትችላለች። ባልየው ደግሞ ወይ ዲፕሎማ ሊሆን ይችላል ወይም የትምህርት ደረጃው ከእሷ ያነሰ ሊሆን ይችላል። በዛ ሰዓት እሷ ለባሏ ያላት አመለካከት ሊቀየር ይችላል። እሱም ደግሞ እንደዛው ለባለቤቱ ያለው አመለካከት ሊቀየር ይችላል። በትምህርቱ ምክንያት ማለት ነው። ይዞት የሚመጣው ነገር አለ። ትምህርት ባደገ ቁጥር ገቢ ይጨምራል፣ አስተሳሰብ ለውጥ ይመጣል። ብዙ የ social status ወይም ደግሞ የማህበራዊ ተቀባይነትን እየጨመረ ሊሄድ ይችላል እና የራሱን አለመግባባት ይዞ ሊመጣ ይችላል። እና ያ ማለት ሁሉም እንደዛ ነው ማለት አይደለም። ሁሉም እንደዛ ነው ማለት አይደለም። አንዳንድ ሰዎች እየተማሩ በሄዱ ቁጥር የበለጠ ሰብአዊነት እየተሰማቸው ትዳራቸውን አጥብቀው የሚይዙ እኔ personally የማውቃቸው ብዙዎች አሉ። እነዛ ማለት ግን ሁሉንም ይወክላሉ ማለት አይደለም። በጣም ጥቂቶች ናቸው። አብዛኛው በጣም የትምህርት ደረጃ gap እየተፈጠረ በሄደ ቁጥር የትዳር ህይወታቸው ፈተና ውስጥ እየወደቀ ይሄዳል። እና አንዱ ምክንያት የትምህርት ደረጃ መለያየት ሊሆን ይችላል። ሌላው መካንነት ነው። ልጅ አለመውለድ ለፍች ምክንያት ሊሆን ይችላል። እንግዲህ ሰው ሁላችንም ትዳርን የምንመሰርተው አንዱ አላማ ብለን የምንይዘው ልጅ መውለድ ነው። ልጅ አለመውለድ በራሱ ትዳር ሊያፈርስ ይችላል። ለልጅ ያለን እይታና ግንዛቤ ነው የሚወስነው። ነገር ግን ምንድነው? ለምሳሌ ያው አብዛኛው በሳይንሱም እንበለው በሃይማኖትም እንበለው ብዙ ጊዜ መካንነት የሚከሰተው በሴቶች ነው። እና ሴቶች ያው በትምህርት፣ በተለያየ በስራ ምክንያት፣ በተለያየ ምክንያት እድሜያቸው ያልፍና ልጅ ላይወልዱ ይችላሉ። በተፈጥሮም ላይወልዱ ይችላሉ። ሆን ብለው አቅደውበት ምናምን ሳይሆን በተፈጥሮም ላይወልዱ ይችላሉ። So ይሄን ነገር በጸጋ ተቀብሎ መኖር አንድ ነገር ነው። ነገር ግን ከሁለት አንዳቸው ልጅ እፈልጋለሁ ካለ ሂዶ ሂዶ በፍቺ ሊጠናቀቅ ይችላል ማለት ነው። ያ ብቻ አይደለም። ለምሳሌ ሴቷ ከሆነች የማትወልደው ባልየው ይህንን በጸጋ ተቀብሎ ትሪት ቢያደርጋትም እንኳ ቢንከባከባትም እንኳ ብዙ ጊዜ ያ ነገር በአእምሯ እየተመላለሰ ሊረብሻት ይችላል። ከዛም የሆነ ነገር በተከሰተ ቁጥር ቀጥታ ጉዳዩን ከዛ ጋር ታያይዘዋለች ማለት ነው። እኔ እኮ እንደዚህ የሆንኩት ልጅ ስለማልወልድ ነው፣ እንደዚህ የምትለኝ ልጅ ስለማልወልድ ነው እያለች ሁልጊዜ ልትፈትነው ትችላለች። ከዛ ሌሎች ባህሪያትን እያመጣ በመጨረሻም በፍቺ ሊጠናቀቅ ይችላል ማለት ነው። እና ልጅ አለመውለድ ለብዙዎች ትዳር ፈተና ሆኖ እንመለከተዋለን። እና አንደኛው ምክንያት ልጅ አለመውለድ ነው። ሌላው 12ኛው ምንድነው? ተራርቆ መኖር ነው። ከተጋቡ በኋላ ጋብቻን ከፈጸሙ በኋላ በተለያየ ምክንያት አብረው ላይኖሩ ይችላሉ። እሷ ወይ እሱ አሜሪካ ሊኖሩ ይችላሉ፣ እሷ ጅንካ ልትኖር ትችላለች። ያ ተራርቆ መኖሩ በጊዜ መፍትሄ ካልተሰጠውና አብሮ ለመኖር ካልሰሩ ብዙ ነገሮች ሊለዋወጡ ይችላሉ። መተማመን ሊጎድል ይችላል። ፍቅር እየቀዘቀዘ ሊሄድ ይችላል። ብቸኝነቱ በራሱ ሌላ ፈተና ይዞ ይመጣል። ስለዚህ በፍቺ ሊጠናቀቅ ይችላል ማለት ነው። እና ተጋቢዎች በተቻለ መጠን አብሮ መኖርን ነው መምረጥ ያለባቸው፣ የሚከፈለው መስዋዕትነት ተከፍሎ ማለት ነው። እና እነዚህ እያንዳንዳቸው አሁን የምዘረዝራቸው ጉዳዮች ሰፋፊ ርዕሶች ስለሆኑ ያው በቀጣይ እያንዳንዱን በዝርዝር የምናይበት ጊዜ ሊኖር ይችላል። አሁን በምክንያትነት ነው እየጠቀስኳቸው ያለሁት። እና ተራርቆ መኖር የራሱ ፈተና አለው። ስጋዊ ፈተና አለው። የመንፈስ ፈተና አለው። ብዙ ፈተናዎችን ይዞ ይመጣል። እና አንዱ ምክንያት ይሄ በተለያየ ምክንያት ተራርቆ መኖር ነው። 13ኛው ያው መሰለቻቸት ነው። የሰው ልጅ በባህሪው ስልቹ ነው። በየጊዜው የትዳር ህይወታችንን ካላደስነው፣ ግንኙነታችንን ካላደስነው፣ ፍቅራችንን ካላደስነው ያው መሰለቻቸት ሊመጣ ይችላል። ያ መሰለቻቸት ፍቅርን ያቀዘቅዛል። በቃ ብቸኝነት ይሻለኛል ወደሚል አስተሳሰብ ሊሄድ ይችላል። የተለያዩ ስሜቶችን ያመጣና በመጨረሻም በፍቺ ሊጠናቀቅ ይችላል። እና ያ በጋብቻ ወቅት የነበረው ፍቅር፣ በጋብቻ ወቅት የነበረው መተሳሰብ ላይኖር ይችላል። እና ያ መሰለቻቸት እያደገ እያደገ ሄዶ በፍቺ ሊጠናቀቅ ይችላል ማለት ነው። የመጨረሻ ብዬ ያዝኩት እንግዲህ ያው ልዩ ልዩ ድብቅ ባህሪያት ናቸው። እንደዚህ ለሰው በግልጽ አይታወቁም፣ ድብቅ ናቸው። አንደኛው ብቻ ሊያውቀው ይችላል፣ ሁለቶቹም ሊያውቁት ይችላሉ። ለምሳሌ ወሲባዊ ግንኙነት ላይ አለመጣጣም ሊሆን ይችላል። በግልጽ አይወጣም። ብዙ ጊዜ እንደዚህ አይነት ነገሮች አልተመቸኝም፣ አልተመቸችኝም አይሉም ተጋቢዎቹ ማለት ነው። እና በውስጣቸው ነው የሚይዙት። ደስ አላላቸውም፣ ደስተኞች አይደሉም። ያ ነገር ሂዶ ሂዶ በፍቺ እንዲጠናቀቅ ምክንያት ሊሆን ይችላል። ንጽህናን የማይጠብቅ ከሆነ አንደኛው እንደዚሁ ዝርክርክነት ካለ፣ ወይ ባል ወይ ሚስት ከጋብቻ በፊት የነበራቸውን ራስን የመጠበቅ ጠባያቸውን ቀንሰው በጣም ዝርክርክ ከሆኑ፣ ራሳቸውን ከጣሉ፣ እነዚህ እነዚህ ነገሮች አንደኛው በግልጽ ባያወጣውም ብዙ የደበረው ነገር አለ። ስለዚህ ፍቺን አማራጭ አድርጎ ሊወስደው ይችላል። እና ብዙ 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 ምክንያቶች ሊኖሩ ይችላሉ። ድብቅ የሆኑ ማለት ነው፣ በግልጽ የማይወጡ ግን ፍቺ እንዲመጣ የሚያደርጉ፣ ምክንያታቸው ሌላ ተደርጎ የሚወሰድ የፍቺ ምክንያቶች ሊኖሩ ይችላሉ ማለት ነው። እንግዲህ እነዚህ ናቸው ለዛሬ ያቀረብኩላችሁ። ያው በአጭሩ ስለሆነ በዝርዝር ስላልገባሁበት ያልተረዳችሁት ወይም ግልጽ ያልሆነ ነገር ካለ comment ላይ ማስቀመጥ ትችላላችሁ። እንግዲህ በፍቅር፣ በመረዳዳት፣ በመተማመን የምትኖሩ ባለትዳሮች እንግዲህ ትዳራችሁን ያዝልቅላችሁ ማለት እፈልጋለሁ። ቀጣይ ርዕሶችን ይዤ እስክመጣ ድረስ እንግዲህ ሰላም ያገናኘን። Thank you.